የህወሓትና ብአዴን የመድረክ እሰጥ አገባ በሬድሞንድ ኃይሉ። ህወሓት አሁንም በራሷ ምህዋር እየዞረች ነው። ይህ ምህዋር የተግባር ብቻ ሳይሆን ርዕዮተ ዓለምንም አካቷል። ትናንት የመስቀል በዓል በአዲግራት ሲካሄድ ከወቅቱ የብአዴን አመራር ይልቅ ተሰናባቾቹን አቶ በረከት ስምዖንና አቶ ታደሰ ካሳን የክብር እንግዳዋ ማድረጓም ለዚህ ማሳያ ነው። ህወሓት በክልላችን የደህንነት ስጋት አለብን ያሉትን የብአዴን አመራሮች ወደ ትግራይ ወስዳ ከህዝቡ ጋር አውደ ዓመት እንዲያሳልፉ አድርጋለች። ይህ ምጸታዊ ተግባር ብአዴን የሚመራው ክልል ሕግና ስርዓት የማይከበርበት መሆኑን ለማመላከት ያለመ ይመስላል። እንደ ሰፈር ጨዋታ ካየነው ደግሞ የለየለት ብሽሽቅ ነው። የህዝባዊ ወያኔ ሓርነት ትግራይ ሰዎች መቀለ ላይ ብቻም ሳይሆን ወዲህ ባህር ዳር መጥተው ብአዴንን ሊመክሩ ሲዳዳቸው ተስተውሏል። አቶ ጌታቸው ረዳ በብአዴን ጉባኤ መክፈቻ ላይ ያደረገው ንግግር እንደ ሌሎች እህት ድርጅቶች የአጋርነት ብቻ ሳይሆን የምክርና ተግሳጽም ሐሳቦችን የያዘ ነው። በመቶ ሺህ ለሚቆጠረው ስራ አጥ የአማራ ወጣት መልካም ዕድሎችን ፍጠሩለት፣ ገበያ ላጣው የአማራ ገበሬ ገበያ አመቻቹለት እያለ የክልሉ ህዝብ መሰረታዊ ችግር ኢኮኖሚያዊ መሆኑን አስተጋብቷል። የህወሓቱ ተወካይ የአማራና የትግራይን ህዝብ እኛ አላገናኘነውም፣ እኛም ልንለያየው አንችልም ሲል ተሰምቷል። ፖለቲከኞች ስንፋቀር የምናፋቅረው፣ ስንጣላ የምናጣላው ህዝብ ሊኖር አይገባም ብሏል። ህወሓት በብአዴን ጉባኤ ላይ ለቀድሞ የብአዴን አመራር ለመሟገትም ስትሞክር ተስተውሏል። ብአዴን በልማታዊ አቅጣጫ ተጉዞ በክልሉ በርካታ ለውጦችን ያመጣ ድርጅት ነው። ይህን ለውጥ ማስቀጠል የሚቻለውም የመጣንበትን ልማታዊ መንገድ አጥብቀን ስንይዝ ብቻ ነው የሚል አስተያየት የሰማነውም ለዚህ ነው። ህወሓት በዘውርዋራ በፖለቲካ አዙሪት ውስጥ የገባውን ብአዴን የክልሉን ኢኮኖሚያዊ ችግር ካልፈታ ፖለቲካዊ አታካራው የትም አያደርስህም ብለዋለች። ህወሓት ለብአዴን ትናንት ያስተላለፈችው ጉዳይ ሁለት መልክ ያለው ነው። የመጀመሪያው ሀገሪቱን ወደ ተሻለ ደረጃ ለማድረስ ከተፈለገ የልማታዊ መንግስት እሳቤን አጠናክሮ መቀጠል አስፈላጊ መሆኑን ነው። ሁለተኛው በአንጻሩ በፖለቲከኞች አለመግባባት የተነሳ የሚፈጠሩ ልዩነቶችን አጋነን ወደ ህዝብ አናውርዳቸው የሚል ነው። ብአዴን ግን በሁለቱም ሐሳቦች ላይ የተለየ አቋም ያለው ይመስላል። የድርጅቱ ሊቀመንበር በመክፈቻ ንግግራቸው ደጋግመው ስር ነቀል ለውጥን ለማምጣት መትጋት አለብን የሚሉትም ለዚህ ነው። ይህ ስር ነቀል ለውጥ ከትናንት የራቀና አዲስ መንገድን የሚያሟሽ ነው። ነገርየውን ከፖለቲካ አንጻር ከተመለከትነው ብአዴን በልማታዊ ዲሞክራሲያዊ የትናንቱ መንገድ ለመጓዝ ብዙ ፍላጎት ያለው አይመስልም። ህወሓት ልማታዊ መንገድን እናጠናክር ስትል ብአዴን ስር ነቀል ለውጥን እናምጣ የሚል የአደባባይ ሙግት ውስጥ የሚገባው ለዚህ ነው። በሁለተኛው ጉዳይ ላይም ሁለቱ ፓርቲዎች የተለያየ አቋም ያላቸው ይመስላል። አቶ ደመቀ መኮንን በጉባኤው ዋዜማ በሚመሩት ክልል ቴሌቪዥን ቀርበው እንደተናገሩት የማንነት ጥያቄን አለባብሰን ልናልፈው አይገባም ሲሉ ተናግረዋል። ብአዴንና ህወሓት በአስተሳሰብ ለየቅል እየተጓዙም ቢሆን ከአንገት በላይ ግን ከጎናችሁ ነን የሚል መልእክት ተቀያይረዋል። ይህን የይስሙላ አብሮነት መዳረሻ የሚጠቁመው የሁለቱም ድርጅቶች ጉባኤ በመጪዎቹ ቀናት ይጠናቀቃል። ህወሓትና ብአዴን አዲስ የሚመርጡት የማዕከላዊ ኮሚቴ አባል በክልሎቹ የነገ ግንኙነት ላይም ወሳኝና ታሪካዊ ሚና ይኖረዋል እላለሁ። አበቃው። ሐሳብ አስተያየት ካላችሁ አክሉበት።